ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ከኢቲቪ 57 የሰዓቱን ስፖርታዊ ዜናዎች ይዘን ቀርበናል። ህብረት ባንክ የስፖርት ጉዳዮቻችን ስፖንሰር ነው። ሰለሞን አባቡ ነኝ። አብራችን ቆዩ። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ለሚያደርገው የወዳጅነት ጨዋታ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አቀረቡ። የኢትዮጵያ ብሔራዊ ቡድን የፊፋ international ጨዋታዎች ወቅትን በመጠቀም ከሱዳን ብሔራዊ ቡድን ጋር የፊታችን አርብ መስከረም 13 እና እሁድ መስከረም 15 በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የወዳጅነት ጨዋታ ያከናውናል። ለዚህ ጨዋታ ይረዳቸው ዘንድም የብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አድርገዋል። በዚህ መሰረት በግብ ጠባቂነት በረከት አማረ፣ ሰይድ ሀብታሙና ዳንኤል ሾመ ምርጫ ውስጥ ተካተዋል። በተከላካይ ስፍራ አስራት ቱንጆ፣ ሱሌማን ሐሚድ፣ ሄኖክ አዱኛ፣ ረመዳን የሱፍ፣ ምኞት ደበበ፣ ጊት ጋትኩት፣ አስቻለው ታመነና ፍሬዘር ካሳ ተመርጠዋል። በአማካይ ቦታ ላይ ጋቶች ፓኖም፣ አማኑኤል ዮሐንስ፣ ሽመልስ በቀለ፣ ሱራፌል ዳኛቸው፣ በዛብህ መለዮ፣ ታፈሰ ሰለሞን፣ መስዑድ መሐመድና ከናን መርክነም ተካተዋል። በረከት ደስታ፣ ዳዋው ቴሳ፣ ይገዙ ቦጋልና ቸርነት ጉግሳ ደግሞ በአጥቂነት ሚና የተመረጡ ተጫዋቾች መሆናቸው ተገልጿል። በዚህ መሰረት ጥሪ የተደረገላቸው ተጫዋቾች በነገው ዕለት ሪፖርት በማድረግ ልምምድ ይጀምራሉም ተብሏል። በተያያዘ ተጨማሪ የ2 ዓመታት ውል የሰጣቸው የዋሊያዎቹ አሰልጣኝ ውበቱ አባተ 250 ሺህ ብር የተጣራ ወርሃዊ ደሞዝ እንደሚከፈላቸው ተገለጸ። አሰልጣኙ በቆይታቸው ቡድኑን ለ23 የአፍሪካ ዋንጫ የማሳለፍ ግዴታ ተጥሎባቸዋል። ዮሴፍ ሽምዬ ተጨማሪ አለው።
የዋሊያዎቹ አሰልጣኝ ውበቱ አባተ ውል መራዘምን አስመልክቶ በተሰጠው ጋዜጣዊ መግለጫ ፌዴሬሽኑ ከውል ማራዘሙ አስቀድሞ የተጓዘባቸው ሂደቶች ተብራርተዋል። አዲሱ የፌዴሬሽኑ ስራ አስፈጻሚ በጉዳዩ ላይ ውሳኔ ለማሳለፍ የሌሎች ሀገራት ብሔራዊ ቡድኖች ተሞክሮ፣ የኢትዮጵያ ፕሪምየር ሊግ አሰልጣኞች የሚያገኙት ክፍያና የአሰልጣኙ ያለፉት 2 ዓመታት ውጤት ግምት ውስጥ መግባታቸውም ተገልጿል። በዚህም ከመስከረም 15 2015 እስከ መስከረም 14 2017 የሚጸና የ2 ዓመት ውል እንደቀረበላቸውና የተጣራ የ250 ሺህ ብር ወርሃዊ ደመወዝ እንደሚከፈላቸው ተነግሯል።
እንግዲህ ቀደም ሲል የደሞዝ መነሻ፣ የእያንዳንዱ ጥቅማ ጥቅም የሚሉ ነገሮችን ከሌሎችም ከተመለከተን በኋላ ለአሰልጣኝ ውበቱ አባተ የ250 ሺህ ብር የተጣራ ደሞዝ እንዲከፈላቸው ውሳኔ ላይ ተደርሷል ማለት ነው።
አሰልጣኙ የትምህርትና ስልጠና እድሎችን ቢያገኙ ወጪያቸውን መሸፈን፣ ለብሔራዊ ቡድን ስራዎች በሚጓጓዙበት ጊዜ ደግሞ በ business class እንዲጓዙ ማድረግና ሌሎች ጥቅማ ጥቅሞችም በውሉ ውስጥ ተካተዋል ተብሏል። አሰልጣኙ በቆይታቸው ማሳካት የሚጠበቅባቸውን አስመልክቶም ዋና ጸሐፊው ይህንን ብለዋል።
ግዴታቸውስ ምንድን ነው የሚለውን ደግሞ ከተመለከትን ለ2023 የአፍሪካ ዋንጫ ማሳለፍ በግዴታነት ተቀምጧል። እንደዚሁም ደግሞ ለቻን አፍሪካ ዋንጫ ያለፈው ብሔራዊ ቡድናችን ካለፉት ጊዜያቶች የተሻለ ውጤት ማስመዝገብ እንደ ግዴታ የተቀመጠ ነው ማለት ነው።
አሰልጣኝ ውበቱ አባተ በ2 ዓመታት ቆይታቸው 11 የወዳጅነትና 19 የነጥብ በድምሩ 34 ጨዋታዎችን በማድረግ 41 ጎሎችን አስቆጥረው 29 ግቦች ደግሞ ተቆጥረውባቸዋል። ካደረጓቸው 19 የነጥብ ጨዋታዎች ታዲያም 15ቱ ከሜዳ ውጭ የተከናወኑ መሆናቸው አይዘነጋም። አሰልጣኙም ባገኙት ተጨማሪ ድል ደስተኛ መሆናቸውንና ቡድኑን ከዚህ በተሻለ ከፍ ለማድረግ እንደሚሰሩ ገልጸዋል።
በብሔራዊ ቡድን ላይ መቆየቱ የሚያስገኘው ሞራላዊ ጥቅም በተጨማሪ ደግሞ ወደፊት በሚኖረኝ የአሰልጣኝነት ሕይወት ላይ ተጨማሪ አቅም እንደሚፈጥርልኝ በማመን ከፌዴሬሽኑ ጋር ለተጨማሪ 2 ዓመት ለመቆየት ተስማምቻለሁ። በዚህ እጅግ በጣም ደስተኛ ነኝ። 2 ዓመት ውጣ ውረዶች ቢኖሩም የተሳካ ጊዜ ነበረኝ ብዬ መናገር እችላለሁ። የሚቀጥለውንም 2 ዓመት በኃላፊነት ስረከብ እንግዲህ አብረውኝ ከሚሰሩ አካላት ጋር ሆኜ national team ኡን የጀመረውን ነገር እንዲያስቀጥልና ወደ ተሻለ step እንዲሄድ የበኩሌን አደርጋለሁ ብዬ አስባለሁ።
ዋሊያዎቹ የፊታችን አርብና ሰኞ ከሱዳን ብሔራዊ ቡድን ጋር የአቋም መለኪያ ጨዋታዎችን እንደሚያደርጉም አሰልጣኙ በመግለጫቸው ጠቅሰዋል።
የስፖርት ዜናዎቻችን ቀጥለዋል። Grand African Run በዋሽንግተን በአርቲስት ሰለሞን ቦጋለ ከሚመራው ህብረት ለበጎ ለትርፍ ያልተቋቋመ ድርጅት ጋር በትብብር ለመስራት ስምምነት ፈጽሟል። በመጪው ጥቅምት 5 2015 ዓ.ም ዋሽንግተን ዲሲ ላይ አብሮነት መሻል ነው በሚል መሪ ቃል የሚካሄደው የ5 ኪሎ ሜትር ቤተሰባዊ ዝግጅት ታዋቂ ሰዎች በተገኙበት እንደሚካሄድ አዘጋጆቹ ገልጸዋል። የዲያስፖራው ማህበረሰብ የሚሰባሰብበትን ይህን መድረክ በመጠቀም በአርቲስት ሰለሞን ቦጋለ የሚመራው ህብረት ለበጎ የበጎ አድራጎት ድርጅት ለሚያስገነባው ሆስፒታል የገንዘብ ድጋፍ ያሰባስባልም ተብሏል። ስምምነቱን አስመልክቶ የህብረት ለበጎ የበጎ አድራጎት ድርጅት መስራች አርቲስት ሰለሞን ቦጋለ እንደገለጸው የ Grand African Run ለሆስፒታላችን ግንባታ ገቢ ከምናሰባስብባቸው መድረኮች አንዱ ነው። በሰሜን አሜሪካ የሚገኙ ወገኖቻችንን ለማግኘት ምቹ መድረክ ይሆነናል። በሰሜን አሜሪካ የሚገኙ ወገኖቻችን ከ1 ዶላር ጀምሮ የሚቻላቸውን ያክል ከዝግጅቱ የመመዝገቢያ ዋጋ ላይ በመጨመር እንደሚያግዙን ባለሙሉ ተስፋ ነን ብሏል። የዝግጅቱ ዋና ዳይሬክተር ዶክተር በጋሻው አብዛ በበኩላቸው ዝግጅቱ ኢትዮጵያውያንን ለማሰባሰብ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብና ለተለያዩ በጎ ስራዎች ገቢ ለማሰባሰብ በየዓመቱ የሚከናወን በመሆኑ አርቲስት ሰለሞን የጀመረውን የተቀደሰ ዓላማ ለማገዝ እድሉን በማግኘታችን ደስተኞች ነን ብለዋል። ሁለተኛው የስፖርት ዞን ሽልማት ትናንት ተካሂዶ ጋቶች ፓኖም የዓመቱ ምርጥ ተጫዋች ሽልማትን አሳክቷል። ስድስት የታሪክ አሻጋሪዎች የሸለሙበት የስፖርት ዞን ሽልማት ላይ በአፍሪካ መድረክ ዘመን ተሻጋሪ ስራ የሰሩት አቶ ይድነቃቸው ተሰማ ከተሸላሚዎች ውስጥ ይገኙበታል። ሀብታሙ ካሴ ተጨማሪ አለሁ።
የአፍሪካ የስፖርት አባት፣ የካፍ ፕሬዝደንት በመሆን ያገለገሉ፣ ለኢትዮጵያ የዘመናዊ ስፖርት ጅማሮና እድገት እንዲሁም ለደቡብ አፍሪካውያን ጥቁር እግር ኳስ ተጫዋቾች ተሟጋች በመሆን ያገለገሉት የቀድሞው የኢትዮጵያ ብሔራዊ ቡድን አሰልጣኝ ይድነቃቸው ተሰማ በስፖርት ዞን የታሪክ አሻጋሪ ተሸላሚ ሆነዋል። የአፍሪካውያን ኩራት የሆኑት እኚህ የስፖርት ሰው ሕይወታቸው ቢያልፍም ዘመን ተሻጋሪ ስራቸው ለዘመናት በቀይ ቀለም ተጽፏል። የስፖርት ዞን የሕይወት ዘመን ሽልማት ሲያበረክትላቸውም ሽልማቱን የተቀበለው ጋዜጠኛ ጸጋ ቁምላቸው ከእንባ ጋር ስሜቱን አጋርቷል።
ስፖርት ዞን አዘጋጆች፣ ውድ ጓደኞቼ፣ ይህንን ነገር አጢነው ለዚህ ሽልማት ስላበቁ በቤተሰባቸው፣ በወዳጆቻቸው፣ በአድናቂዎቻቸው እና በመላው የኢትዮጵያ ስፖርት ቤተሰብ ስም ታላቅ ምስጋናዬን ላቀርብ እወዳለሁ።
ሐዋሳ ከተማን ለሁለት ጊዜ ሻምፒዮን ያደረጉትና ለበርካታ ወጣቶች መነሳት ምክንያት የሆኑት አሰልጣኝ ከማል አህመድም ስለ አገልግሎታቸው ተመስግነዋል።
የቆየ ሰው በሂደት የለፋበትን ጥቅም ማግኘት ይችላል። እኔ አሁን እነዚህን ሰዎች እኔን አስቦ ለዚህ ደረጃ ማብቃታቸው ብቻ ሳይሆን የኢትዮጵያን ስፖርት እንዳሳደጉ ነው የምቆጥረው።
13 ወርቆች፣ 5 ብርና 10 ነሐስ ኢትዮጵያ በዓለም አቀፍ መድረክ ስታስመዘግብ የወርቃማው ጊዜ የአትሌቲክስ ዘመን መሐንዲሱ ዶክተር ወልደ መስቀል ኮስትሬም ስለ አገልግሎታቸው የህይወት ዘመን ሽልማትን ወስዷል። ጂኬና ጄስ የጨዋታ መንገዶች የኢትዮጵያውያንን ተጫዋቾች አቅም የሚያሳዩ ናቸው ብሎ ያምናል። ኢትዮጵያውያን የኳስ ተሰጥኦአቸው ድንቅ ቢሆንም የጨዋታ አቀራረባቸው ግን ያንን የሚያስወጣና የሚያጎላ አይደለም። እናም የራሳችን የጨዋታ ሀሳብ አለን ብሎ በመጽሐፍ መልኩ ለንባብ አብቅቷል። ክለብም ተቋቁሞ እየተሰራበት ነው። የዚህ ሀሳብ መሪና ተመራማሪ ገነነ መኩሪያም ለአበርክቶቱ ተሸልሟል። ምሩጽ ይፍጠርና አባጅኖ ቢናንቲ ሌሎች የስፖርት ዞን የታሪክ አሻጋሪ የህይወት ዘመን ተሸላሚ ሆኗል።
የ2014 የስፖርት ዞን ወጣት ኮከብ ተጫዋች ብሩክ በየነ፣ ሐዋሳ።
በ2014 ዓ.ም በሊጉ ጎልቶ የታየው ብሩክ በየነ የዓመቱ ምርጥ ወጣት ተጫዋች ዘርፍን ተሸልሟል። ቅዱስ ጊዮርጊስ 15ኛ የሊጉን ዋንጫ ሲያነሳ ተጫዋቹ የአንበሳውን ድርሻ ወስዷል። ጋቶች ፓኖም እናም የሊጉ የዓመቱ ምርጥ ተጫዋች ሽልማትን አሸንፏል። ፈረሰኞቹ በፕሪሚየር ሊጉ ዓመቱን በአንደኝነት ሲያጠናቅቁ ትንሽ ግብ የተቆጠረበት ቻርለስ ሉኩዋጎ የዓመቱ ምርጥ ግብ ጠባቂ ሲባል፣ አሰልጣኝ ዘሪሁን ሸንገታ ደግሞ የምርጥ አሰልጣኝ ሽልማትን ወስዷል። ሎዛ አበራ በሴቶች እግር ኳስ፣ ወርቋ ጌታቸው በሴቶች አትሌቲክስ፣ ታምራት ቶላ በወንዶች አትሌቲክስ ልዩ ተሸላሚ ሆነዋል። በስፖርት ዞን የምስጋናና የእውቅና መርሃ ግብር ላይ በተጠናቀቀ የውድድር ዓመት በእንግዳ ተቀባይነትና ለክለባቸውም አስደናቂ ድጋፍን በማድረግ የተሞካሹት የባህር ዳር ከነማ ደጋፊዎች የዓመቱ ምርጥ ደጋፊ ሽልማትን አሸንፏል። ባህር ዳር ከተማም ሊጉን በደመቀ መልኩ በማዘጋጀቷ ተሸልማለች። በዓመቱ ለስፖርት አይነተኛ አስተዋጽኦ ያበረከቱ ሌሎች አካላትም በትናንትናው ዕለት ከስፖርት ዞን እውቅናና ሽልማት ተሰጥቷቸዋል።
ከኢቲቪ 57 ለሰዓቱ ያዝናቸው ስፖርታዊ ዜናዎቻችን ይሄን ይመስላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም።